በሀገራችን በርካታ የህብረተሰብ ክፍል የኑሮ መተዳደሪያ ግብርና እንደሆነም ግልጽ ነው። በመሆኑም ሀገራችን መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ከፍተኛ ርብርብ በማድረግ ላይ ትገኛለች። ከፍተኛ የሆነ የምርት ጭማሪ እንዲመዘገብም የመኸር ሰብል ትልቁን ድርሻ ይዞ ይገኛል። የተከበራችሁ የዚህ ፕሮግራም ተመልካቾቻችን፣ በዛሬው ዝግጅታችን በዋነኛነት ትኩረት አድርገን የምናቀርበው ስለ ፈጣን ሁሉን አውዳሚ ይሆናል። ፈጣን ሁሉን አውዳሚ ተምች መነሻው በደቡብ አሜሪካ ሲሆን ተባዩ ስርጭቱን በማስፋት በአህጉራችን አፍሪካ ከዚያም በሀገራችን በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል በቤንች ማጂ ዞን በመስኖ በተዘራ የበቆሎ ማሳ ላይ በያዝነው ዓመት በየካቲት ወር ተከስቷል። በመቀጠልም በአማራ ክልል በግንቦት ወር በምዕራብ ጎጃምና በአዊ ዞን በአንዳንድ ወረዳዎች በመከሰቱ ተምቹን በአፋጣኝ ለመቆጣጠር ከፍተኛ ርብርብ እየተደረገ ይገኛል። የዳንግላ ወረዳም ፈጣን ሁሉን አውዳሚ ተምች መከሰቱ ከታወቀበት ጊዜያት ጀምሮ አመራሩ፣ ባለሙያው እንዲሁም አርሶ አደሩ ተምቹን ለማጥፋት ርብርብ እያደረገ መሆኑን የወረዳው የሕዝብ ግንኙነት ኃላፊ አቶ ያረጋል ፈንታም ገልጸዋል።
በሁሉም ቀበሌዎች ላይ አመራር በማይሞላበት ደግሞ በአመራር ደረጃ የሚታዩ የተሻሉ ሙያተኞች ተመድበው ይህንን የህዝብ ንቅናቄውን እየመሩ ያሉበት ነው፣ የታችኛውን መዋቅር ይዘው። ስለዚህ በዚህ መልክ አሁን የለቀመ ስራ ቁጥር አንድ አድርገን እንደ ወረዳ እየተንቀሳቀስን ያለን፣ እዛው በቆሎን እየደፈጠጥን እዛው እየለቀምን አርሶ አደሩ አንደኛ ይሄ ለቀም እንዴት ነው የሚጠቅምህ? አንደኛው daily አርሶ አደር ማሳውን እንዲያስስ ያደርጋል። Daily አሁን ዛሬ የለም ብሎ እንዳይቀመጥ በየቀኑ አንድም ተምች የሚታይ አንድም በቆሎ በዚህ ተጠቅተ ካየ ይህን እርምጃ እንዲወስድ ግንዛቤ ይፈጥረናል። ስለዚህ በቆሎውንም እግር መንገዱን ያስሳል፣ እግር መንገዱን እዛው እየደፈጠጠ የሚሄድበት ሁኔታ አለ። ስለዚህ ለቀማው ላይ ርብርብ አድርገናል።
ከፍተኛ ግብዓትና ቴክኖሎጂዎችን በመጠቀም በመስኖ ያመረታቸውን የበቆሎ ሰብል በተምች በመጠቃቱም ለችግር እንደሚዳርጋቸውም ማሳቸው በተምች የተጠቃባቸው አርሶ አደሮች እንዲህ ይናገራሉ።
ግሮ ግሮ ጥቅም ላይ እደርሳለሁ እያለ በጋ ባኳው አሁን ላይ ደግሞ ብዙዎችና አስፈላጊ የሆኑትን ግብዓቶችን እየተጠቀመ እጠቀማለሁ ብሎ ሲጠብቅ ያው ያልታሰበ ጠባይ እንደዚህ ያለ ጠባይ ደርሶብን ያው በጣም አሁን ከጥቅም ውጭ እያደረገን ነው ያለው። ስለዚህ የወረዳ ግብርና ሴክተር መስሪያ ቤቶችም ይህንን እገዛ ያው በተቻለ መጠን የሚያደርጉት ነገር አለ፣ ግን የተገታ ነገር አይደለም እንደምናየው ሁላ። በእርግጥ እዚህ ህዝብ ኖሪ ላይ ከድመው እኔ እውነቴን ነው ለመሞገስ ወይም እንትን ለማለት ሳይሆን እውነት ለመናገር ከሆነ የአካባቢያችን ህዝብ ሳይነቃ እነሱ ነክተው ይህን ጉዳይ እኛ በእርግጥ የድሮ አገዳ ኮርኩር ነው ብለን አንድና ሁለት ብለን ነበር ስናምነው የነበረ። አሁን በተግባር መጥተው ሲያሳዩን ግን በጣም አውዳሚና በጣም ጎጂ ጸባይ እንደሆነ ነው ማህበረሰባችን አሁን የገመተው ያለው።
ሆኖ ያው እኛ እንጠቀማለን ብለን ይህንን በቆሎ ዘርተን ነበር። ይኸው እንደምታዩት እኛ በጋ ጀምረን በጋ ከክረምት እንጠቀማለን ብለን ገበያም እናጠግባለን እኛም ግብዓት እናገኛለን ብለን ነበረ። ያው ጥቅም ጉዳት እየደረሰብን ነው።
ተምቹም በወረዳው በ27ቱም ቀበሌዎች ከ3000 ሄክታር በላይ በተዘራ የበቆሎ ሰብል ላይ ጉዳት እያደረሰ መሆኑንና ተምቹን ለመከላከልም 1600 ሄክታር መሬቱን ጸረ ተባይ ኬሚካል ርጭትና 1200 ሄክታር መሬቱን ደግሞ በባህላዊ መንገድ የመከላከል ስራ የተሰራ መሆኑን የወረዳው ግብርና ጽሕፈት ቤት ኃላፊ አቶ አስቻለው መሐመድ እንዲህ ይገልጻሉ።